ሰላም ጤና ይስጥልን ውድ የሐናን አዲስ ቤተሰቦች፣ ከሁሉ አስቀድመን የከበረ ሰላምታችን ወደ እናንተ ይድረስ ብለናል። ይሄ የዕለተ ረቡዕ የረፋድ ጥንቅራችን ነው። በዛሬው የረፋድ ጥንቅራችን ለእናንተ አዳዲስ መረጃዎችን ይሰጣሉ ያልናቸውን የሀገር ውስጥና የውጭ መረጃዎችን አካተናል። ወደ ዝርዝር መረጃዎቻችን ከመሄዳችን በፊት በቅድሚያ ዋና ዋና የሆኑትንና በጥንቅራችን ውስጥ ከተካተቱት መሃል ጠቆም እናርጋችሁ። ህወሓት ለረጅም ጊዜ ይዟቸው ከቆያቸውን አካባቢዎች ለቆ እያፈገፈገ እንደሆነ የደረሰ መረጃ አለ። በራያ ቆቦ ዋጃ፣ በወልቃይት አድርቃይ፣ ዋልድባ እየሸሸ ነው። ዝርዝር መረጃ አለን። በአክሱም ስለተቀሰቀሰው አመፅና አሳዛኝ ፍጻሜም የምናደርሳችሁ መረጃ አለ። ህወሓት በአፋር ድጋሜ በቀላል እርምጃ መውሰዱን ተሰምቷል። አዳሩን በተለያዩ ግንባሮች የተደረጉትን የህወሓት እንቅስቃሴዎች አጠር አድርገን ወደ እናንተ እናደርሳለን። ከጠቅላይ ሚኒስትሩ ቢሮ ከራሳቸው ከጠቅላይ ሚኒስትሩ ግላዊ ጉዳይ ጋር አንድ ደብዳቤ ወጪ ተደርጓል። ነገሩን በእጅጉ አነጋጋሪ ሆኖ ቀጥሏል። ደብዳቤውን ወጪ ያደረጉት በጠቅላይ ሚኒስትሩ press secretary ቢለኔ ስዩም መሆናቸው ታውቋል። ይሄ ጥብቅ ደብዳቤ ምንድን ነው? ለማን ነው የተላከው? ይዘቱስ ምንድን ነው? የሚለውን ጉዳይ በተመለከተ የረፋዱ ጥንቅራችን የሚያደርሳችሁ መረጃም አለው። የአማራ ብሔራዊ ንቅናቄ አብን አመራሮች የውስጥ ፓርቲ ትርምሳቸውን አደባባይ አስጥቶታል። በፓርቲው የፌስቡክ ገጽ የመረጃ አለቃቀቅ ላይ ሳይቀር ግብግብ ፈጥሯል። ሁሉም አመራር በየፊናው የየራሱን መረጃ በፌስቡክ እወቁልኝ ብለዋል። ራሳቸውን ከኃላፊነት ያገለሉም አሉ። ምን ተፈጠረ፣ ማንስ ምን አለ የሚለውን ሙሉ መረጃውን በረፋዱ ጥንቅራችን ወደ እናንተ እናደርሳለን። የህወሓቱ ቃል አቀባይ ጌታቸው ረዳን በአንድ ጉዳይ ደስታውን ገልጿል። ጌታቸውን ያስፈነደቀው ጉዳይ ምን እንደሆነ የምናደርሳችሁ አጠር ያለ መረጃም በረፋዱ ጥንቅራችን አካተነዋል። የኤርትራን 31ኛ የነጻነት በዓል አስመልክቶ በትላንትናው ዕለት በአስመራ ስታዲየም ንግግር ያደረጉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አደገኛ ስላሉት አውዳሚ ጦርነት ተንብየዋል። ፕሬዝዳንት ኢሳያስ በዚህ ረዘም ባለ ንግግራቸው በርካታ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን ጭምር ዳስሰዋል። ከረጅም ጊዜ ቆይታ በኋላ ዝምታቸውን የሰበሩት ፕሬዝዳንት ኢሳያስ በምን ጉዳዮች ላይ አተኩሮ የሚለው መረጃ በረፋዱ ጥንቅራችን ሰፋ አድርገን ይዘነዋል። ቻናላችን subscribe፣ like፣ share በማድረግ እንድትከታተሉን የአክብሮት ግብዣችንን እያቀረብን አሁን በቀጥታ ወደ ዝርዝር ጥንቅሮቻችን እንውሰዳችሁ። ህወሓት ቦታዎችን በነፃ ለቆ መውጣት ጀመረ። ህወሓት ለረጅም ጊዜ ይዟቸው ከቆየባቸው አማራ ክልል አካባቢዎች ለቆ እየወጣ እንደሆነ ተረጋግጧል። በተለይም በራያ ቆቦ ግንባር ዋጃ ጥሙጋን ለቆ ወጥቷል። እንዲሁም በአድርቃይና ዋልድባ አካባቢ ይዟቸው የነበረውን ቦታዎች ለቆ ወደ ኋላ ፈግፍገዋል። ማይጠብሪ ላይ ሶስት የዋልድባ አባቶች ታስረው የነበረ ሲሆን ሁለቱን አባቶች ለቀዋቸዋል። የተለቀቁት አባቶች ገዳሙን የተቀላቀሉ ሲሆን የህወሓት ኃይሎች አካባቢውን ጥለው ወደ ኋላ እያፈገፈጉ እንደሚገኙ ገልጾልናል። ህወሓት ከዋልድባና ከአድርቃይ በተጨማሪ በራያ ቆቦ ወደ ኋላ ፈግፍጓል። በዋጃ ጽሙጋ አሁን ላይ ያሉ ተላላኪ ታጣቂዎች ብቻ እንደሆኑ ተነግሯል። ወደ አካባቢው የአማራ ኃይሎች ተጠግቶ ፍተሻ እያደረጉ እንደሆነም ተነግሯል። ህወሓት ዛሬ ሌሊቱን በአፋር በሶስት አቅጣጫ ጥቃት ከፍቷል። በጥቃቱ በርካታ ቤቶች ተቃጥሏል። ህወሓት በአፋርና በራያ ቆቦ የነበረውን ኃይሉን ቀደም ሲል ወደ ወልቃይትና ወደ ኤርትራ መውሰዱ ይታወሳል። ይሁን እንጂ ዛሬ ሌሊቱን በአፋር በሶስት አቅጣጫ ድንገት በከፈተው ማጥቃት ከባድ ጉዳት አድርሷል። ጥቃቱ ቦታ የመቆጣጠር ሳይሆን የበቀል እንደሆነ የደረሰ መረጃ ያመለክታል። በተለይም በበረሃ ላይ ከፍ ያለ ጉዳት አድርሷል። ህወሓት በወልቃይት አልፎ አልፎ ከባድ መሳሪያ ከመተኮስ ውጪ እስካሁን ድረስ ውጊያ አልከፈተም። በሁመራ መተማ አካባቢ ረጋምና አብድራፊ እንዲሁም ሰላም በር በሚባሉ የሱዳን አዋሳኝ ቦታዎች ላይ ሌሊቱን ከባድ መሳሪያ ሲተኩስ አድረዋል። በዚህ አካባቢ ሁለት ሱዳናውያንና ስድስት የህወሓት ሰዎች ወደ አካባቢው ገብተው ስለላ ሲሰሩ በመከላከያ ሰራዊት እርምጃ ተወስዶባቸዋል። በረከት አካባቢ ያለውን የፋኖና መከላከያ ጥምረት ለማጥናት ሙከራ ሲያደርጉ እንደነበረም ተነግሯል። በሌላ በኩል በአክሱም ከፍተኛ አመፅ ተነስቶ እንደነበረ ከትግራይ ክልል ወደ አማራ ክልል የገቡ ተፈናቃዮች ገልጸዋል። በአክሱም ከተማ አንድነት ይሻለናል፣ በህዳር የአክሱም ጽዮን በዓልን ከወንድሞቻችን ጋር ማክበር እንፈልጋለን የሚልና አስታራቂ እንቅስቃሴ ተጀምሮ ነበረ። ይህ እንቅስቃሴ ወደ አመፅ በመለወጡ ህወሓት በህዝቡ ላይ እርምጃ ወስዶ ወዲያው አክስሞታል። ይህን ያስተባበሩትና ሀሳቡን ያመጡትን የትግራይ ተወላጆች ረሽነዋል። ባለፉት ቀናት በትግራይ በተለያዩ ከተሞች አመጾች እንደነበሩ ሲነገር ቆይተዋል። ህወሓት አሁንም የትግራይን ህዝብ እያፈነ ለራሱ የጦርነት ፍላጎት ሰለባ ማድረጉን ቀጥለዋል። በሌላ በኩል በራያ ቆቦ በኩል ለህወሓት ነዳጅ፣ በርበሬ፣ ዘይትና ጥሬ ብር ለማቀበል ጥረት በሚያደርጉት ላይ ቆራጥ እርምጃ እየተወሰደ እንደሚገኝ የደረሰ መረጃ ያመለክታል። በተለይም ብር በጋሪ፣ ዘይትና ነዳጅ ደግሞ በባጃጅ ለህወሓት የሚያቀርበል እንቅስቃሴዎች እንዳሉ ተነግሯል። ይህን ሲያደርጉ በተገኙት ላይ ወዲያው እርምጃ እየተወሰደባቸው ይገኛል። በቀጣይ መረጃችን ከጠቅላይ ሚኒስትሩ ቢሮ ስለ ጠቅላይ ሚኒስትሩ ወጪ የሆነው ወሳኝ ደብዳቤ። የጠቅላይ ሚኒስትሩ ቢሮ በጠቅላይ ሚኒስትሩ ዶክተር አብይ አህመድ ዙሪያ የወጣውን መረጃ በተመለከተ የቅሬታ ደብዳቤ ለታይም መጽሔት የላከ መሆኑን የቢቢሲ ዘገባ አመልክቷል።
የቅሬታ ደብዳቤው በጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም አማካኝነት የተላከ መሆኑ ታውቋል። ለታይም መጽሔት የቅሬታ ደብዳቤ የላኩት እውቁ መጽሔት ጠቅላይ ሚኒስትር አብይ አህመድን የ2022 የዓመቱ 100 ተጽዕኖ ፈጣሪዎች ዝርዝር ውስጥ ካካተተ በኋላ እሳቸውን የገለጸበትን መንገድ ተከትሎ ነው። ታይም መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ሲያካትታቸው በኢትዮጵያና ኤርትራ መካከል ሰላም ማውረዳቸውን ተከትሎ የኖቤል ሽልማት መቀበላቸውን አስታውሶ በትግራይ ጦርነት የተሳተፉ ጠቅላይ ሚኒስትሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆኗል ይላል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጸችው የታይም ወኪል አሪያን ቤከር የአብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችና የዘር ማጥፋት ክስ ቀርቦባቸዋል፣ ሚሊዮኖችን የሚያሰጋ ረሃብ ተከስቷል ብላለች። ይህን ተከትሎ ቢለኔ ስዩም ለታይም መጽሔት በጻፉት ኢሜይል ስለ ጠቅላይ ሚኒስትሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰበ መንገድ ነው ብሏል። ቅሬታው ጨምሮም ይሄ ድርጊት በጠቅላይ ሚኒስትሩ ግላዊ ማንነት ላይ ያነጣጠረ ከፍ ያለ ጥቃት ከመሆኑ በተጨማሪ ስለ ጦርነቱ በአንደኛው ወገን ብቻ የሚነገረውን ትርክት የሚያስተጋባ ነው በማለት መጽሔቱ ስለምን ሐቁን በመተው የራሱን ትርክት በመላው ዓለም ማሰራጨት እንደፈለገ ማብራሪያ እንዲሰጥ ቢለኔ መጠየቃቸውን ይህው ቢቢሲ ዘገባ ጨምሮ አመልክቷል። በቀጣይ መረጃችን የኤርትራው ፕሬዝዳንት የተነበዩት አደገኛ ጦርነት። ትላንትናው ዕለት የኤርትራን 31ኛ የነጻነት በዓል አስመልክቶ በአስመራ ስታዲየም ንግግር ያደረጉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኤርትራ የነጻነት ትግል ግማሽ ክፍለ ዘመን ወይም 50 ዓመት ያስቆጠረ ነው ሲል ተናግሯል። የኤርትራ ነጻነት ትግል በሁለተኛው ዓለም ጦርነት መጠናቀቂያ የተጀመረ መሆኑን ያመለከቱት ፕሬዝዳንት ኢሳያስ የቀዝቃዛ የዓለም ጦርነት ሲጠናቀቅ የሀገሪቱ ነጻነትን በዚያው ሰሞን የተሰበረ መሆኑን አመልክተዋል። በዚህም እንደ አውሮፓውያን አቆጣጠር ከ1941 እስከ 1991 ድረስ ያሉት 50 ዓመታት የኤርትራ ነጻነት የትግል ዓመታትን ነበሩ ሲሉ ፕሬዝዳንቱ ተናግረዋል። ከነጻነት በኋላ ኤርትራ ራሷን እንደ ሀገር ለማቆም በተለይ በኢኮኖሚ ዘርፍ ብዙ ጥረት ያደረገች መሆኑን ያመለከቱት ፕሬዝዳንቱ ይሁንና የድንበር ጦርነት መከሰቱ ብሎም ጦርነቱን ተከትሎ በምዕራባውያን ሀገራት ኤርትራ ላይ ተጣሉ ያሏቸው ኢፍትሐዊ ማዕቀቦች ኤርትራን ክፉኛ የጎዳዋት መሆኑንም በዚህ ንግግራቸው አልሸሸጉም። ያም ሆኖ ሉዓላዊነትን እንደ ሀገር ማስጠበቁና የሀገር ግንባታው አንድ ላይ ሆኖ በመጪዎቹ የኤርትራ ትውልዶችን ይቀጥላል ሲሉ ፕሬዝዳንት ኢሳያስ ተናግሯል። በዚህም እንደ ኤርትራ ሕዝብና ሀገር ብቻ ሳይሆን አሁን ያለውን ፈተና ለመቋቋም እንደ ቀጠናም እንደ አፍሪካ አህጉርም አንድ ሆኖ መቆም ግድ የሚልበት ጊዜ ላይም ተደርሷል ያሉት ፕሬዝዳንቱ አፍሪካ የተገለለች አህጉር ናት በማለትም 1.2 ቢሊዮን የሚሆኑ አፍሪካውያንና ሀገራት በቀጠናም በአህጉርም ደረጃ አንድነታቸውን እያጠናከሩ መሄድ አለባቸው ሲሉ ምክረ ሀሳባቸውን ሰጥተዋል። በዚህም ኤርትራ የበኩሏን ቀጠናዊ ትብብርና ትስስርን ለማጠናከርና የጋራ ኢኮኖሚያዊ ትስስርን ለመፍጠር መንግስታቸው ቀላል የማይባለውን የሀገሪቱን ሀብት ጥቅም ላይ እያዋለ መሆኑን ፕሬዝዳንቱ በዚህ ንግግራቸው ጠቁመዋል። ፕሬዝዳንት ኢሳያስ በዚህ በአስመራ ስታዲየም የኤርትራ ነጻነት ቀን ንግግራቸው በአሁኑ ሰዓት ስላለው የሩሲያ ዩክሬን ጦርነት ጉዳይም አንስቷል። ፕሬዝዳንቱ በዚህ ንግግራቸው የቀዝቃዛ የዓለም ጦርነት ተጠናቆ የቀድሞዋ ሶቪየት ህብረት ስትፈራርስ ዓለም በአሜሪካ በሚመራ የምዕራቡ ዓለም ተጽዕኖ ስር የወደቀች መሆኗን አመልክተው በዚህም ምዕራባውያኑ እኛ ባለን አቅምና ስልጣኔ ያለማንም ተቀናቃኝ ዓለምን ለ6 ሚሊዮን ወይም 6000 ዓመት እንመራለን የሚል ዓላማ ይዘው እንደተነሱ አትተዋል። አክሎም እነዚህ ኃይሎች ዓለምን ለመቆጣጠር ተቀናቃኞቻቸውን ማዳከም ወይም ማጥፋት ላይ ትኩረት አድርጎ እየሰሩ መሆኑን በማመልከት በአሁኑ ሰዓት ዩክሬንን በመጠቀም ሩሲያ ላይ እየተሰራ ያለው የምዕራባውያን ሴራ የዚህ ዓላማ ተቀጥላ ነው ብሎታል። ፕሬዝዳንቱ በዚህ ንግግራቸው ምዕራባውያኑ ሩሲያን ለማዳከም መነሳታቸው ሳያንሳቸው ሌላኛውን ተገዳዳሪ ኃይል ቻይናንም ለመጣል በታይዋንና ሆንግ ኮንግ በኩል እየተነኮሷት መሆኑን ተናግሯል። ሆኖም ቻይና የምትነካ ከሆነ ግን ጦርነቱ አደገኛና ከሩሲያ ዩክሬን ጦርነት በላይ አውዳሚ እንደሚሆንም አብራርቷል። አሁን ባለው አካሄድ ምዕራባውያን በቻይና ዙሪያ ያሉ ሀገራትን ቻይና ላይ እያስተባበሩ መሆኑን የገለጹት ፕሬዝዳንት ኢሳያስ ልክ እንደ ሩሲያ ሁሉ ምዕራባውያኑ በታይዋን በኩል ቻይናን ከተነኮሱ ግን አደገኛው ጦርነት ይከሰታል ሲሉ ተናግሯል። ፕሬዝዳንት ኢሳያስ ከዚህ ውጪ ስለ ኢትዮጵያ፣ ስለ ህወሓት፣ ስለ ሶማሊያ አዲሱ ምርጫ፣ በሀገራቸው ስልጠና ላይ ናቸው ስለተባሉት 5000 የሶማሊያ ወታደሮችና ሌሎች ቀጠናዊ ፖለቲካዊ ጉዳዮች አንዳች ቃል ትንፍሽ ሳይሉ አልፎታል። ወደ ተከታይ መረጃችን እናልፍም። የአማራ ብሔራዊ ንቅናቄ አብን አመራሮች ግልጽ የአደባባይ የፖለቲካ ትርምስ። የአማራ ብሔራዊ ንቅናቄ አብን አመራሮች ግልጽ በሆነ የአመራር ትርምስ ውስጥና መጠላለፍ ውስጥ መሆናቸውን የሚያሳዩ መረጃዎች እየወጡ ነው። በአሁኑ ሰዓት አመራሮቹ በድርጅቱ ስም ከሚወጡት መግለጫዎች ጀምሮ በግላቸው በማህበራዊ ሚዲያዎች የሚለቋቸው መረጃዎችና አቋሞች በግልጽ የአመራር ትርምስ ውስጥ መግባታቸውን የሚያሳይ ሆነዋል። በትላንትናው ዕለት ምሽት በአማራ ክልል የሰሞኑ ፖለቲካ እንቅስቃሴ ጋር በተያያዘ በድርጅቱ አብን የፌስቡክ ገጽ በኩል የወጣው መግለጫ ደግሞ በግልጽ በውስጥ አመራሮቹ መካከል ያለው የውስጥ ፓርቲ አመራር ግብግብ አደባባይ አስጥቶታል። ይኸው መግለጫ በአሁኑ ሰዓት መንግስት በአማራ ክልል እየወሰደ ያለውን እርምጃ አሉ ያላቸውን ውስንነቶች ጠቅሶ ግንባሩ እርምጃው አግባብነት ያለው መሆኑን ያመለክታል።
ይሄ መግለጫ አክሎም ከዚህ ውጪ በዚህ የህግ ማስከበር ሂደት የፓርቲው አባላት ጭምር የታሰሩ መሆኑን በመግለጽ እንዲፈቱ ይጠይቃል። ከዚህ ውጪም በሚዲያ በኩል ዲጂታል ወያኔና ኢትዮ 360 የተባሉ አማራ ክልል ቀውስና ትርምስ ውስጥ ለማስገባት እየሰሩ ነው በማለት ወቀሳውን ያሰማል። መግለጫው በራሱ በፓርቲ የፌስቡክ ማህበራዊ ትስስር ገጽ በተለቀቀ በሰዓታት ልዩነት ውስጥ የመነሳቱ ጉዳይ ደግሞ በእጅጉ ግርምትን የፈጠረ ነበረ። ከዚያም ከቆይታ በኋላ ይኸው መግለጫ በዚያ ገጽ መልሶ እንዲለቀቅም ተደርጓል። ከዚህ የፌስቡክ የአብን አመራሮች የታየው ግብግብ፣ በገጹ ላይ የሚወጡት መግለጫዎች በእርግጥ ጉዳዩ በቀጥታ የሚመለከታቸው የፓርቲው አመራሮች እየመከሩበትና የፓርቲ አቋም እየያዘበት ነው ወይስ እንዴት ነው የሚል ጥያቄን የሚያስነሱ ሆኖ ታይቷል። ጉዳዩ ግልጽ ባልሆነ መልኩም የቀድሞው አብን ሊቀመንበር ዶክተር ደሳለኝ ጫኔ በፌስቡክ ገጻቸው መልእክትን በማስተላለፍ ከድርጅቱ ስራ አስፈጻሚ አባልነት ራሳቸውን ያነሱ መሆኑን አስታውቋል። ዶክተር ደሳለኝ ጫኔ በዚህ መግለጫቸው ወደፊት ጊዜው ሲደርስ በመግለጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃድ የለቀቁ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የሚቀጥል ይሆናል ሲሉም የተናገሩትም። በአሁኑ ሰዓት የፓርቲው አመራሮች አቋማቸውን እየገለጹ ያሉት በየራሳቸው ፌስቡክ ማህበራዊ ትስስር ገጽ ሲሆን የድርጅቱ ሊቀመንበር ረዳት ፕሮፌሰር በለጠ ሞላ በፌስቡክ ገጻቸው ላይ ባስተላለፉት መልእክትም በተለይ በአማራ ፖለቲካ ውስጥ በጣም ቀላሉ ነገር የማህበራዊ ሚዲያውን ምዕመን እየሸነገሉ ማስደሰት ነው። ይህን ማድረግ እጅጉን ቀላል ነው። ይህም ስታደርግ ጀግና ነህ፣ እንከን የለሽ ነህ፣ ንጹህ ነህ፣ ተቆርቋሪ ነህ፣ አሻጋሪ ነህ ወዘተ። ከባዱና ፈታኝ ነገር የህዝብን ጥቅም እያሰሉ በገደል መሀልም ቢሆን ቀጭኗን መንገድ ጠብቆ ለመጓዝ ጸንቶ መገኘት ነው። ከባዱን መንገድ መርጠናል፣ ጸንተን እንቆማለን፣ በውጤቱ ነገ ላይ አንገታችን ቀና አድርገን እንጓዛለን ሲሉ ሀሳባቸውን አስፍሮ ታይተዋል። እስካሁን ባለው ሁኔታ በፓርቲው ከፍተኛ አመራሮች ግልጽ የሆነ መከፋፈል ያለ መሆኑን እየታየ ሲሆን የትኛው አመራር ከየትኛው ጋር ነው፣ የሀሳብ ልዩነት ውስጥ ምኑ ጋር ነው የሚለው ጉዳይ በሂደት እየጠራ ይመጣል ተብሎ ይታሰባል። የህወሓቱን ቃል አቀባይ ጌታቸው ረዳን ያስፈነደቀ ምርጫ። የህወሓቱ ቃል አቀባይ ጌታቸው ረዳና በርካታ የህወሓት ሰዎች በትላንትናው ዕለት ምሽት ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆኖ በመመረጣቸው ደስታቸውን እየገለጹ ነው። ዶክተር ቴድሮስ በአሁኑ ሰዓት በዓለም ጤና ድርጅት ውስጥ ያላቸውን ስልጣን በመጠቀም ምዕራባውያኑ ሀገራት ኢትዮጵያ ላይ ከፍተኛ ጫናን እንዲያሳርፉ የፖለቲካ ስራን እየሰሩ ነው በሚል የኢትዮጵያ መንግስት በተደጋጋሚ ክስ ሲያቀርብባቸው መቆየቱ የሚታወቅ ነው። ዶክተር ቴድሮስ በተደጋጋሚና በግልጽ በትግራይ ህዝብ የሰብአዊነት ድጋፍ በማስመሰል በግልጽ ለህወሓት ድጋፋቸውን ሲያሳዩም ታይቷል። በአሁኑ ሰዓት በእንጥልጥል ላይ ያለውና በአሜሪካ በኩል ኢትዮጵያ ላይ እንዲጣል ታስበው የነበረው HR 6600 እንዲጸድቅም በዋሽንግተን በርካታ የአሜሪካ ህግ አውጪ አካላትን በግለሰብ ደረጃ ቀርቦ ሲያግባቡም ታይቷል። የተባበሩት መንግስታት ድርጅት መርሆ አባላትን ሆኖ አመራሮቹ ከየትኛውም ሀገር ፖለቲካ ገለልተኛ መሆን እንዳለባቸው በጥብቅ ይደነግጋል። ያም ሆኖ በትናንትናው ዕለት በድጋሚ የዓለም ጤና ድርጅት ዋና ዳይሬክተር ሆኖ መመረጣቸውን ተከትለው የህወሓት ሰዎች ጌታቸው ረዳን ጨምሮ ደስታ በደስታ ሆኖ አምሽቷል። እስከ ዛሬ ድረስ ካለው የዶክተር ቴድሮስ አካሄድ አንጻር ዶክተሩ በቀጣይም የህወሓትን የውጭ ግንኙነት ስራ ይሰራሉ ተብሎ ይጠበቃል። ጌታቸው ረዳ በትዊተር ገጹ ላይ ለዶክተር ቴድሮስ አድሃኖም እንኳን ደስ አሎት ብሏል። በኢትዮጵያ መንግስት በኩል በዚህ ዙሪያ የተባለ ምንም ነገር የለም። ወደ መጨረሻው መረጃችን አለፍን። በአሜሪካ አሰቃቂ ጥቃት ተፈጸመ። በየጊዜ በርካቶች በታጠቁ ሰዎች በሚከፈት ተኩስ የሚገደሉባት ሀገር አሜሪካ ትላንትም እጅግ በጣም ዘግናኝ የሚባል ጥቃት ተፈጽሞ ሁለት ታዋቂዎችን ጨምሮ 19 ህጻናት ተገድለዋል። በአሜሪካ ቴክሳስ ግዛት አንድ የ18 ዓመት ወጣት በከፈተው የተኩስ ሩምታ ሁለት ታዋቂዎችን ጨምሮ 19 ህጻናት መገደላቸው ተዘግቧል። ድርጊቱ የተፈጸመው በደቡብ ቴክሳስ ግዛት ዩቫልዲ ከተማ ሮብ አንደኛ ደረጃ ትምህርት ቤት ውስጥ ነው። አንድ ወጣት ድንገተኛ ተኩስ ከፍቶ ነው 19 ህጻናትን ጨምሮ ሁለት ታዋቂዎችን የገደለው። ከተገደሉት ሁለት ታዋቂዎች አንዷ በዚያው ትምህርት ቤት የምታስተምር መምህርት ነበረች። ፖሊስ እንዳለው ድርጊቱ የተፈጸመው ወጣቱ የታጠቀው AR 18 ከፊል አውቶማቲክ ጠመንጃ ነበረ። ወጣቱ መጀመሪያ ሴት አያቱን ከገደለ በኋላ ነው ህጻናቱን በግፍ የገደላቸው ተብሏል። አንዳንድ መገናኛ ብዙሃን ወጣቱ በዚህ አካባቢ በሚገኝ አንድ ትምህርት ቤት የሁለተኛ ደረጃ ተማሪ እንደሆነ እየዘገቡ ይገኛሉ። የቴክሳስ ግዛት ገዢ ግሬግ አቦት ወጣቱ ሳልቫዶር ራሞስ እንደሚባልና መኪናውን ደጅ አቁሞ ወደ ትምህርት ቅጥር ግቢው ከገባ በኋላ አሰቃቂ ድርጊት እንደተፈጸመ ተናግሯል። አሶሺየትድ ፕሬስ እንደዘገበው ከትምህርት ቤቱ በቅርብ የነበረ አንድ የድንበር ጠባቂ ፖሊስ የተኩስ ድምፅ ሰምቶ ወደ ትምህርት ቤቱ በመግባት ይህን ወጣት ታጣቂ ተኩሶ ባይገድለውም ኖሮ የሟቾች ቁጥር ከዚህ በላይ ሊሆን ይችል ነበረ። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በመሳሪያ ራሳቸውን የሚያጠፉትን ጨምሮ በየዓመቱ 40,000 ሰዎች ይሞታሉ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል።
በሌላ መረጃ እስከምንገናኝ ቸር ሰንብቱ።